የአዲስ አበባ ከተማ አስተዳደር በከተማዋ የአገልግሎት አሰጣጡ የተቀላጠፈና ምቹ እንዲሆን ሰኞ፣ ረቡዕና አርብ የደንበኛ ቀን እንዲሆን ወስኖ በቀናቱ ተገልጋዮችን እያስተናገደ ይገኛል። ይህንኑ የተገልጋዮች መስተንግዶ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በአቃቂ ቃሊቲ ክፍለ ከተማ ተገኝቶ ተገልጋዩን አናግሯል።
እኔ የመጣሁበት የቤተ ክርስቲያን ጉዳይ ነው። ቤተ ክርስቲያኑ ከ2011 ዓመተ ምህረት ጀምሮ process የነበረው ነው። የአካባቢ ሁለት ግለሰቦች የኔ ነኝ የሚሉ መሬቱ ላይ መጥተው በአቃቂ ቃሊቲ ክፍለ ከተማ ስራ አስፈጻሚ፣ በመሬት አስተዳደር ኃላፊዎች ባሉበት መጥቼ ቅሬታዬን አቅርቤያለሁ። እንግዲህ በመነጋገር እንፈታለን ብለውኛል።
እምነት ተቋማቶችንም company ዎችንም ኢንቨስትመንትም አለ። የእምነት ተቋም ብቻ አይደለም፣ company ዎችም አሉ እዚህ ችግር ውስጥ ያሉት። ምንድን ነው ያስቀመጥነው? ከተማ አስተዳደሩ ያስቀመጠውን አቅጣጫ ነው። ውሳኔ እስኪያገኝ ድረስ በአጭር ጊዜ ውስጥ ውሳኔ ያገኛል ስለተባለ ባለበት ቁም ነው።
ሌላኛው ተገልጋይ የወረዳ 12 ነዋሪ ሲሆኑ አቶ እንደገና አየለ ይባላሉ። በተቋሙ ተሸንሽኖ በተሰጣቸው የይዞታ ካርታ መሰረት አፈጻጸሙ ተግባራዊ ሳይደረግ መቆየቱን የጠቀሱ ሲሆን ከዚህ ቀደም በባለሙያዎች የተሰሩ ስህተቶች ታርመው የተስተካከለ የይዞታ ካርታ እንደሚሰጣቸው መወሰኑም ተገልጿል።
በ97 የአየር ካርታ መሰረት መብት ተፈጥሮልን ካርታ ተሰርቶ ተሰጥቶን ነበር በሽንሻኖ ዴስክ። እና ያ ካርታ ምንድነው የሆነው? አሁን ላይ ለፍርድ ቤት እስኪደርስ ድረስ 8 ሜትር መንገድ ተመላክቶ ቢሰጠንም ያንን መንገድ ማስከፈት አልቻሉም።
ያኔ የተሰጣበት አሰጣጥ በሙሉ ከተጠና በኋላ ለጽህፈት ቤቱ process council ቀረበ። Process council ኡም ደግሞ በገለልተኛ መሐንዲስ እንዲጠና አረጋና ካርታ መምከን እንዳለበትና ሕጉና ደንቡ or መመሪያ የሚፈቅድለትንን ደግሞ ካርታ ተስተካክሎ እንዲሰጣቸው ነው የተወሰነው ማለት ነው። ይህን ነገር አጥንቶ ያመጡትንና ተጨባጭ እውነታውን ያጠኑትን ቡድን መሪዎችን እንዲመጡ አረግን እዚሁ ጋር ማለት ነው። ከዛ face to face እንዲያወሩ አደረግነው ማለት ነው። እኛንም ያሳሳቱት ባለሙያዎች ተጠያቂ መሆን አለባቸው አሉ። ይሄ ትክክል ነው።
በአቃቂ ቃሊቲ ክፍለ ከተማ የእጅ መንሻ አገልግሎትን ለማስቀረት የተለያዩ ተግባራት ሲከናወኑ መቆየቱን የተናገሩት የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ሀቢባ ሲራጅ በበጀት ዓመቱ 79 የሚደርሱ አካላት ላይ ተጠያቂ ማድረግ መቻሉን ገልጸዋል።
16 ፈጻሚዎች ላይ የዲሲፕሊን እርምጃም የደሞዝ እርምጃም እስከ ማባረርም ተወስዷል። ከዛ ውጭ ደግሞ 63 አመራሮች ላይ በዚሁ አመት ነው ህዳር ወር ላይ 63 አመራሮች ላይ ተጠያቂ መሆን አለባቸው ተብሎ አቃቢ ሕጋችን ጨርሶ ለፌዴራል አቃቢ ሕግ የመሬት ጉዳይ የሚያየው የፌዴራል አቃቢ ሕግ ስለሆነ ለፌዴራል አቃቢ ሕግ ተላልፈዋል ማለት ነው። ይሄንን የምንለው ሰዎችን ማሰር ማሳሰር ብቻ ሳይሆን ህብረተሰቡም እንዲረዳን የምንፈልገው አገልግሎቱን የትኛውን መስሪያ ቤት ሄዶ በነፃ ማግኘት ይችላል። አሁን ይሄንን አንድ step አሻሽለናል ብለን ነው የምናስበው።
የመኖሪያ ቤት ጥያቄ ይዘው ወደ ክፍለ ከተማ የሚመጡ አካላትን ለማስተናገድም ቅድሚያ ባሉበት ብሎክ፣ ቀጠናና ወረዳ ቅደም ተከተሉን ጠብቀው መምጣት እንደሚገባቸው ተገልጿል።